በ1906 ዓ.ም. በወሎ ክፍለ ሀገር በቃሉ አውራጃ አንቻሮ ከራቢቴ በተባለው ቀበሌ ተወለድኩ። አባቴ ሐጂ ሀቢብ በሽር ሲባሉ እናቴ ደግሞ ወይዘሮ ፋጡማ መሊክ ናቸው። ባለትዳርና የስድስት ልጆች አባት ነኝ። ሐጅ መሐመድ ሳኒ ሐቢብ እባላለሁ። ለትምህርት እንደደረስኩ ቁርአን፣ የሸሪያ ሕግ፣ የአረብኛ ቋንቋ ሰዋስው፣ የቁርአን ትርጉም ተፍሲር፣ መንቲክ፣ የሸሪያ ሕግ ፍልስፍና ኡሱል፣ የነቢዩ ቃልና ተግባር ሐዲስ፣ የአረብኛ ቋንቋ ሥነ ጽሑፍ፣ ሌሎችንም በተለያዩ የሃይማኖት ምሁራንና አሊሞች በየደረጃው ለመማር ችያለሁ። በ1937 ዓ.ም. የተማርኳቸውን ትምህርቶች እንዳጠናቀቅኩ በወሎ ክፍለ አገር በደሴ ከተማ እንዲሁም በኤርትራ በአስመራና ምጽዋ ከተሞች ውስጥ ከሚገኙ መስጊዶችና መድረሳዎች ለበርካታ ዓመታት ሳስተምር ኖርሁ። በእነዚህ ዓመታት ውስጥ በመደበኛ ትምህርት ቤት በመግባት ከአንደኛ ደረጃ እስከ ሁለተኛ ደረጃ ድረስ ተምሬ አጠናቅቄያለሁ። ከ1943 እስከ 1959 ድረስ በደሴ ከተማ በወይዘሮ ሲህን አጠቃላይ ሁለተኛ ደረጃ ትምህርት ቤት በመምህርነት አገለገልኩ። በ1959 በቀዳማዊ ኃይለ ሥላሴ ፈቃድና ትእዛዝ ቅዱስ ቁርአን እንዲተረጎም ሲደረግ ከወሎ የእስልምና ሃይማኖት ሊቃውንት ተመርጬ በአዲስ አበባ የትርጉም ሥራው የበላይ ኃላፊ በመሆንና በተርጓሚነት ሰርቻለሁ። ታሪካዊው የቅዱስ ቁርአን ትርጉምም በ3 ዓመት ጊዜ ውስጥ ተከናውኖ በመታተም ለሕዝበ ሙስሊሙ ታላቅ ቅርስ ሆኖ ይገኛል። ከ1961 ዓ.ም. እስከ 1963 ድረስ በአዲስ አበባ በደጃች ዑመር ሰመተር ትምህርት ቤት በመምህርነት አገልግያለሁ። በዚሁ ወቅት በታላቁ አንዋር መስጊድ በምክትል ኢማምነት የሃይማኖት ትምህርት በማስተማር አገልግያለሁ። ከ1963 ጀምሮ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ ሊቀመንበር፣ የታላቁ አንዋር መስጊድ ኢማም እና የመስጊዶች አስተዳደር ሊቀመንበር በመሆን አገልግያለሁ። በዘመኔ እንደ መማርና ማስተማር የሚያረካኝ ሥራ አልነበረም። ለመማር ማስተማር ሰልችቼና ደክሜ አላውቅም። ቀኑ ሙሉ በሥራ የተያዘና የተሞላ ስለነበር የእረፍት ጊዜ ውሱን ነበር። በዚህ ወቅት ዘወትር ጠዋት ጠዋት ከ12 ሰዓት ጀምሮ እስከ 4 ሰዓት በግል መኖሪያዬ ቤቴ የሃይማኖት ትምህርት በማስተማር በሀገር ውስጥም በውጭ ሀገርም ስመጥር የሆኑ በርካታ መምህራንን ለማፍራትና በዐይኔ ለማየት ችያለሁ። በሀገር አቀፍ ደረጃም በልዩ ልዩ ኮሚቴዎች በመግባት ሀገርንና ወገንን በብዙ አገልግያለሁ። ከእነዚህም መካከል ብዙዎችን ማንበብና መጻፍ ያስቻለው ብሔራዊ መሠረተ ትምህርት ማዕከላዊ ኮሚቴ፣ የተፈጥሮ አደጋ ለደረሰባቸው ሰዎች እርዳታ የሚያሰባስበውና የሚያድለው ብሔራዊ የእርዳታ ማሰባሰቢያና ማስተባበሪያ ኮሚሽን ይገኙበታል። ሀገሬንና እምነቴን በመወከልም በቀድሞዋ ሶቪየት ኅብረት፣ በሳዑዲ አረቢያ፣ በኩዌት፣ በሊቢያ፣ በአልጄሪያና በሌሎች አገሮች ስለ ዓለም ሰላምና ስለ ጦር መሳሪያ ቅነሳ በተደረጉ ጉባኤዎች ሁሉ ተካፍያለሁ። ለልማትና ማኅበራዊ ጉዳዮችም የበኩሌን ለማበርከት ሞክሬያለሁ። ትምህርት ቤቶችና መስጊዶች እንዲሰሩ አድርጌያለሁ። የወላጅ አልባ ልጆች ማሳደጊያዎች እንዲቋቋሙ አድርጌያለሁ። በአዲስ አበባ አውቶቡስ ተራ ወረድ ብሎ የሚገኘው የቅዱስ ሚካኤል ቤተ ክርስቲያን ሲታነጽ የገንዘብ ልገሳ አድርጌያለሁ። አንድ የካቶሊክ ቄስ ነበሩ። መኪናቸውን ይዘው በአንዋር መስጊድ በኩል ሲያልፉ እኔ እያስተማርኩ ከሆነ ጥጋቸውን ይዘው አድምጠው ይሄዱ እንደነበር ከሞትኩ በኋላ በጽሑፍ አስፍረዋል። በተለያዩ መስጊዶችና መድረኮች ከማስተምረው በተጨማሪ በጽሑፍ እውቀቴን አስተላልፍ ስለነበር በርካታ መጽሐፎችን አሳትሜያለሁ። ከእነዚህም ውስጥ የነቢዩ መሐመድ ታሪክና የአረብኛ መማሪያ መጽሐፍ ይገኙበታል። በዘመኔ ከሰዎች ጋር ሁሉ በፍቅርና በሰላም ለመኖር ስታገል ኖሬያለሁ። አንድ ጊዜ ከውጭ ተምሮ የመጣ የሃይማኖት ሊቅ እኔን በሰዎች ፊት ተነስቶ ይሰድበኝ ጀመረ። አብረውት የተማሩ ሼኮችና አሊሞች ሌሎች ብዙዎችም ተነስተው እንዴት ትሰድባችኋለህ ብለው ዝም እንዲል ቢሞክሩም እሺ አላላቸውም። ይህን ጊዜ እኔ ተውት አትናገሩት አልኩና ሰውየውን ወደ እኔ መጥቶ ከአጠገቤ እንዲቀመጥ አደረጉ። አጠገቤ ሲቀመጥ ስድቡን እየቀነሰ ሄዶ በመጨረሻ ዝም ብሎ ቆይቶ በረደለትና ተረጋግቶ ተመለሰ። በእምነቴና በኢማምነቴም የሚገባውን ሃይማኖታዊ ሥራ ስፈጽም ሳስፈጽም የኖርኩ ነኝ። አንድ ጊዜ ሳውዲ አረቢያ መካ ውስጥ ብዙ ሰዎች ሞቱ። ለእነዚያ የሞቱ ሙስሊም ሰዎች እዚህ በአገሬ በአንዋር መስጊድ ሰላተል ጋሂብ እንዲሰገድላቸው አደረግኩ። ያን ጊዜ እዚህ አዲስ አበባ ውስጥ ያለው የሳውዲ አረቢያ ያን ጊዜ አዲስ አበባ ውስጥ ያለው የሳውዲ አረቢያ አምባሳደር የነበረው በጣም ተናደደና ተቆጣ። በየመን ኤምባሲ በተደረገ ግብዣ ላይ ሁለታችንም ተገናኘን። በጣም እየተቆጣ እንዴት ለእኛ ጠላቶች ሰላተል ጋሂብ ታሰግዳለህ አለኝ። የሞቱት እኮ ሙስሊሞች ናቸው። ሙስሊሞች እንደ ሞቱ እያወቅኩ እንዴት አላሰግድም አልኩት። አንተ ወላሂ ከዚህ በኋላ ቪዛ የሚባል ነገር አታገኝም አለኝ። የሚቀርብኝ መሄድና መምጣት ነው። ደግሞ ለመሄድ አንተን ማስፈቀድ የለብኝም። ከላይ ዋጂብ በሆነ ጊዜ አንተም ሳትፈቅድልኝ መሄድ ባለብኝ ጊዜ አላህ ይወስደኛል ብዬው ተለያየን። ወዲያውኑ በሳውዲ አረቢያ ያሉት የታወቁት የወቅቱ የሳውዱ ሼህ ኢብኑ ባዝ ለእኔና ለባለቤቴ ቪዛና የአውሮፕላን ነፃ ትኬት ላኩልን። ወይ ያላህ ነገር እያልኩ ከነ ባለቤቴ ተነስቼ ተጓዝኩ። በ1981 ዓ.ም. እንዲህ የተቀደሰው የረመዳን ወር በጀመረበት ዕለት የነበረብኝ በሽታ ጠናብኝና ወደ ጥቁር አንበሳ ሆስፒታል ተወሰድኩ። በዛ እስከ ረመዳን 23ኛ ቀን ስታከም ቆይቼ ሚያዝያ 10 ቀን ከቀኑ 8 ሰዓት ከሩብ ላይ ከዚህ ዓለም በሞት ተለየው። የቀብሬ ዕለት ከመኖሪያ ቤቴ ያኔ ከፍተኛ አንድ ቀበሌ 06 በሚባለው የነበረው ሰው ብዛት እስከ ታላቁ አንዋር መስጊድና እስከ ሀብተ ጊዮርጊስ ድልድይ ድረስ ግጥም ብሎ መኪኖች መተላለፊያ አጥተው ተዘግተው ነበር ሰላተል ጀናዛ የተደረገልኝ። ወደ ኮልፌ መካነ መቃብር ሲሄድ ልሄድ ስነሳ ጀናዛዬን ለመሸከም ብዙ ፍትጊያና ትርምስምስ ተፈጥሮ ነበር። በወቅቱ እንደተገመተው ወደ 300,000 ያህል ሰዎች ነበር በቀብሬ ላይ የተገኙት። ያ የሳውዲ አረቢያው አምባሳደርም ተገኝቶ ነበር። ወደ ሼህ አብደላ ጠጋ ብሎ ይህ ታላቅ አሊም ለካ ተወዳጅ ሰው ነበር አላቸው። ቀብሬም የልዩ ልዩ ሃይማኖት መሪዎች፣ ከፍተኛ የመንግሥት ባለሥልጣኖች፣ አምባሳደሮች፣ የዓለም አቀፍ ድርጅት ተወካዮች በተገኙበት ተፈጸመ። ውድ ኢትዮጵያውያን፣ እኔ አባትና ወንድማችሁ ሐጅ መሐመድ ሳኒ የምመክራችሁ ቢኖር በእምነት በጎሳ ተከፋፍላችሁ በመካከላችሁ ጸብን አትዝሩ። ለማወቅ ለመማር ታተሩ። አንዱን ለመካብ አንዱን ለመናድ አትድከሙ። የምድር ሕይወታችን አጭር ናት። በዚህ አጭር ዕድሜ ለአላህና ለፈጣሪያችሁ አስደሳች ሥራን ሰርታችሁ እለፉ። እኔ ከሕይወት ታሪኬ እንዳካፈልኳችሁ ትምህርት ወዳድና ጊዜን ባልባሌ ቦታ የማሳልፍ አልነበርኩም። ያም ብቻ ሳይሆን ቀደም ብዬ በታሪኬ እንደነገርኳችሁ አውቶቡስ ተራ ወረድ ብሎ የሚገኘው የቅዱስ ሚካኤል ቤተ ክርስቲያን ሲታነጽ የገንዘብ ልገሳ አድርጌያለሁ። ይህ በአሁኑ ትውልድና ዘመን ሲደረግ አላይም። ይልቁንም አንዱ ያንዱን ለማፍረስ ሲጥር እንጂ። ይህ ፈጽሞ መሆን የለበትም። የሌላውን እምነት እንደ ራሳችሁ ውደዱ። ሰው ሰው በመሆኑ ብቻ ተከባበሩ። እልህኝነትና ግልፍተኝነታችሁን ፈጣሪን በመፍራት መተው አለባችሁ። ያ ሲሰድበኝ የነበረውን አስታውሳችሁ ከአጠገቤ እንዲቀመጥ አድርጌ ንዴቱ እስኪበርድ ጠበቅኩት እንጂ አብሬ ስድድብ ውስጥ አልገባውም። ይህንን ጥቂት ልምድ ከእኔ ተማሩ። ደግሞ ታላቁ መጽሐፍስ ቢሆን ተዋደዱ አደል የሚለው? እናንተ ከየትኛው እምነት ተምራችሁ ነው ዛሬ እርስ በርሳችሁ በወንድማችሁ ላይ ጦር የምትማዘዙት? እኔ ይሄንን ፈጽሞ እንድትቀጥሉበት አልፈቅድም። ዛሬ ኢትዮጵያውያን እርስ በርሳቸው እንደዚህ አይነት ቁርሾ ውስጥ መግባታችሁን ሳይ እጅግ አዝናለሁ። እኔ ጥቂት መከርኳችሁ፣ አላህ በምክሬ ያጽናችሁ እላለሁ። ሐጂ መሐመድ ሳኒ ሀቢብ ነበሩ።